ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ ያደረጋችሁ ስለሆነ እጅግ ነው የምናመሰግነው። ሌላኛውን ጉዳይ እንመልከት። ሌላው በብቃት መውረድ የሚነሳው የማንቸስተር ሲቲ ተጫዋች ኬቨን ደብሬነ ነው። በእርግጥ በሲቲ ቤት ደብሬና ብቻ ሳይሆን ሌሎችም በርካታ ተጫዋቾች የአቋም መውረድ ገጥሟቸዋል። ይህንን ጉዳይ እንመልከት። በአንዴ ግን በዚህ ደረጃ አሁን ያለበት ቦታ ላይ ይገኛል ተብሎ አልተጠበቀም ነበር። የመሰለፍ እድል ሲሰጠውም የምናውቀውን አይነት ተጫዋች እየተመለከትን አይደለም። ይህንን ጉዳይ እንመልከት።
አዎ፣ ልክ ነው። በቀደም ከሊቨርፑል ጋር በነበረው ጨዋታ ኬቨን ደብሮይነ ተቀይሮ ወጥቷል። ግን ከዛ 3 ቀን በፊት በነበረው የሳንቲያጎ ቤርናቤው ጨዋታ፣ ማንቸስተር ሲቲ comeback በሚያስፈልገው ጨዋታ፣ በማንቸስተር ሲቲ ታሪክ ከምንጊዜም የክለቡ ታላላቅ ተጫዋቾች መካከል አንደኛው፣ ላለፉት ዓመታት ሲቲ በእንግሊዝ እግር ኳስ ላይ እንደዚህ አይነት ሀያልነት ሲያሳየን ከዚያ ቡድን ስኬት አውራዎች መካከል አንዱ የሆነ ተጫዋች ለደቂቃም አልተጫወተም። ከቀናት በፊት ይህኛው ጨዋታ ላይ ደግሞ ተቀይሮ ወጣ። እየተመራ በነበረበት ጊዜ፣ ቡድኑ ጎል በሚፈልግበት ጊዜ ተቀይሮ ወጣ እና ይሄ የኬቨን ደብሮይነን በላቀ ደረጃ የምናይበት የመጨረሻ ሰሞን ይሆን ወይ የሚያስብል፣ በማንቸስተር ሲቲ ተጫዋችነትም የመጨረሻው ጊዜ ቀረበ ወይ የሚያስብል ነው። ለሱ ብቻ አይደለም፣ ለሌሎች በርካታ የሲቲ አንጋፋ ተጫዋቾች ይኸው ተመሳሳይ ክርክር ይሰራል። ግን ደብሮይነ የበቀደሙን ጨዋታ ስለጀመረ፣ ሌሎቹ legend ኦች ስላልጀመሩ ጨዋታው ላይ ቤርናርዶ ሲልቫ አልገባም። ኢልካይ ጉንዶጋን የመጨረሻዎቹ ደቂቃዎች ላይ ነው ገብቶ የተጫወተው። ካይል ዎከር እንደምታውቂው ለቋል። ጆን ስቶንስ ጨዋታው ላይ አልነበረም። እነዚህን ሁሉ የሚመለከት ግን ደብሮይነ በተለይ ትልልቅ በሚባሉት ጨዋታዎች ላይ ወይ ጨዋታዎቹን አይጀምርም ወይ ተቀይሮ ይወጣል። ተቀይሮ ደግሞ ሲወጣ ሲቲ 3-0 እየመራ ውጤቱን አረጋግጦ ምናምን ቢሆን አንድ ነገር ነው። የድሮ ደብሮይነ በሚያስፈልግበት አይነት የጨዋታ ምዕራፍ ነው እየቀየረ የሚያስወጣው። ለምሳሌ የሊቨርፑሉ ጨዋታ የመጀመሪያ አጋጣሚ አይደለም። ባለፈው ከቼልሲ ጋር በነበረው ጨዋታ 3-1 ባሸነፉበት ጨዋታ ማለት ነው፣ ተጠባባቂ ወንበር ላይ ነበር። ከፔዤ ጋር ሲቲ 2-0 መራ እና 2 እኩል ሆነ። ፔዤ ሁለት ጎሎች በፍጥነት አስቆጠረን። ያኔ መጀመሪያ ቀይሮ ያስወጣው ደብሮይነን 2 እኩል እያሉ ፓሪስ ላይ። ከአርሰናል ጋር bench ነበር። በአርሰናል ባለፈው 5-1 በተሸነፉበት ጨዋታ ከሪያል ማድሪድ ጋር የመጀመሪያው ጨዋታ ላይ ተቀይሮ ወጣ። ሁለተኛው ጨዋታ ላይ ጭራሽ አልተጫወተም። ከኒውካስል ጋር በነበረው ጨዋታ አልተጫወተም። እና እነዚህ ትልልቅ የሚባሉት ጨዋታዎች ናቸው። ትንሽ ደግሞ ወደ ኋላ ከወሰድነው ከማንቸስተር ዩናይትድ ጋር በነበረውም ጨዋታ ተቀይሮ ወጥቷል። ማንቸስተር ዩናይትድን 1-0 ብቻ እየመሩ ነው፣ ግን መጀመሪያ ተቀይረው እንዲወጡ ከሆኑት መካከል አንደኛው ደብሮይነ ነበር። አሁን ያነሳኋቸው ጨዋታዎች በሙሉ ትልልቅ ባለፉት ወራት ሲቲ ያደረጋቸው ጨዋታዎች ናቸው። ምን እናያለን? እነዚህ ውስጥ ወይ ጨዋታዎቹን አይጀምርም እንደ ኒውካስል፣ እንደ አርሰናል፣ እንደ ሪያል ማድሪድ፣ እንደ ቼልሲ ጨዋታዎች፣ ወይ ደግሞ ማንቸስተር ሲቲ ውጤቱን ሳያገኝ በፊት መጀመሪያ ቀይሮ ከሚያስወጣቸው ተጫዋቾች መካከል አንደኛው ነው። በቀደም ጀምስ ማካቲ ተቀይሮ ሲገባ መጀመሪያ የወጣው የሲቲ ተጫዋች እሱ የነበረው። በቀደም በብዙ ነገር ደስተኛ ነኝ አለ ጓርዲዮላ ከሊቨርፑል ጨዋታ በኋላ። የወደፊቱ ጊዜም ብሩህ እንደሆነ ይገባኛል፣ ምክንያቱም ብዙዎቹ ወጣት ተጫዋቾች ናቸው ከአኬና ከደብሮይነ በስተቀር ሌሎቹ በሙሉ ወጣቶች ናቸው አለና ግን ምን ጎደለን አለ መሰለሽ? ምትሀት፣ magic አጣን አለ። ድሮ ያንን የምትሀት ቅጽበት የሚሰጣቸው እሱ ነበር፣ ጥያቄ የለውም። ከምንጊዜም ታላላቅ የፕሪምየር ሊግ ፈጣሪ ተጫዋቾች መካከል አንደኛው ስለሆነ ሌሎችንም ይመለከታል። እንዳነሳሁት ማንቸስተር ሲቲ ትልቅ የ construction site ነው። በርካታ ተጫዋቾች እንደሚለቁ እንጠብቃለን። ሁሉንም በኮንትራት ጉዳይ በምን ካልሆነ በስተቀር ማንቸስተር ሲቲ የወደፊቱን ቡድን የመገንባት ሂደት ጀምሯል። እንዴት ይሆናል አይታወቅም። እሱን እናያለን። ግን በቀደም የተጠቀመበትን የመጀመሪያ 11 አማካይ እድሜ ስናገር በጓርዲዮላ አሰልጣኝነት ሁለተኛው ወጣት የመጀመሪያ 11 ነው የነበረው። 25 ዓመታቸው ብቻ ነበር። ሊያውም ደብሮይነ አኬ እና ኤደርሰንን ብትቀንሺ ደግሞ የበለጠ average ኡ ከዚህም ዝቅ ሊል ወደ 23 ወደ ምናምን ሊወርድ ይችል ነበር ማለት ነው። አዳዲስ የመጡት ሶስቱም ፈራሚዎች የመጀመሪያ አሰላለፍ ውስጥ ነበሩ። ሁለቱ የክንፍ ተጫዋቾች በ20ዎቹ መጀመሪያ ያሉ ናቸው፣ ዶኩና ሳቪኞ። ሁለቱ የመስመር ተከላካዮች የረጅም ጊዜ መፍትሄዎች እንዲሆኑ የሚጠበቁ ናቸው፣ ሪኮ ሉዊስ እና ዮሽኮ ግቫርዲዮል። አዲሱ ወጣት አማካያቸው 23 ዓመቱ ነው፣ ኒኮ ጎንዛሌስ። ስለዚህ ወደፊቱን ቡድን ለመስራት እየሞከሩ መሆኑ ግልጽ ነው። ተጠባባቂ ወንበር ላይ የተቀመጡት ተጫዋቾችን እድሜና ስም ስናይ ሂደታቸው ምን እንደሆነ የሚያሳይ ነው። ኮቫቺች፣ ጉንዶጋን፣ ግሪሊሽ፣ ቤርናርዶ ሲልቫ እነዚህ ተጠባባቂ ወንበር ላይ ነበሩ። በሙሉ አንጋፎቹ ናቸው እነዚህ 30 እና ከዛ በላይ የሆነ እድሜያቸው። የሲቲ ዳግም ግንባታ የሚመለከተው ኬቨን ደብሮይነን ብቻ አይደለም፣ ግን እሱ ላይ በተለየ ሁኔታ ለማተኮር ስለፈለግኩ ነው። Legend ነው ያለምንም ጥያቄ፣ በማንቸስተር ሲቲ ታሪክ ከምርጥ ፈራሚዎቻቸው መካከል አንደኛው ነው። በማኑኤል ፔሌግሪኒ ዘመን ነበር የመጣው። በጀርመን ሁለት በጣም ስኬታማ የውድድር ዘመኖች አሳለፈ። አሁን በማንቸስተር ሲቲ በአራት የተለያዩ የውድድር ዘመናት የቡድኑ ምርጥ ተጫዋች ተብሎ ተመርጧል። የፕሪምየር ሊግ የአመቱ ምርጥ ተጫዋች ተብሎ ሁለት ጊዜ ተመርጧል። የፕሪምየር ሊግ የአመቱ ምርጥ playmaker ተብሎ ሶስት ጊዜ ተመርጧል። የአመቱ የፕሪምየር ሊግ ምርጥ 11 ሲመረጥ አምስት ጊዜ ገብቷል። እዚህ ውስጥ የፕሮፌሽናል እግር ኳስ ተጫዋቾች ማህበር የ PFA የሚባለው፣ Professional Footballers Association የሚባለው የአመቱ ኮከብ ተጫዋች ተብሎ ሁለት ጊዜ ተመርጧል። የቻምፒየንስ ሊግ የአመቱ ምርጥ ቡድን ውስጥ ሁለት ጊዜ ተካቷል እና የፊፍፕሮ ምርጥ 11 ውስጥ አምስት ጊዜ ተካቷል። እነዚህ የሚገርሙን የሚገርሙን ቁጥሮች ናቸው። ግን ሰው ያው እንደ ደብሮይን አይነት አስደናቂም ተጫዋች ቢሆን ስፖርት፣ እግር ኳስ የሆነ የዘመን መቋጫ አለው። Era ያልቃል። የሲቲ የአሁኑ ታላቅ ቡድን ለወደፊቱ ሌላ ቡድን ይገነቡ ይሆናል። ትልቅ ቡድን በዛው ልክ dominate የሚያደርግ ቡድን አይገነባም ነው ያለው ፔፕ ራሱ። ከዚህ በፊት ያደረግነውን መልሶ ማድረግ፣ አራት ተከታታይ ፕሪሚየር ሊግ የሚያሸንፍ፣ በ7 ዓመት ውስጥ ስድስት ጊዜ የፕሪሚየር ሊግ ሻምፒዮን የሚሆን ወይ treble የሚያሸንፍ ቡድን መገንባት ያስቸግር ይሆናል። ሌላ ጥሩ ቡድን መገንባታቸው አይቀርም። ከፔፕም በኋላ ይኸው የሚቀጥል ይመስለኛል፣ ይሄ ownership እስካለ ድረስ። ግን የዚህኛው ቡድን መጨረሻ ነው እንላለን ደጋግመን እና በአንድ ሰው ልግለጸው ካልሽ በደብሮይነ ይገለጻል። የእሱ መጨረሻ ነው እና የውድድር ዘመኑ መጨረሻ ላይ ደግሞ ኮንትራቱን ይጨርሳል። Okay፣ እዛ ጨዋታ ላይ ሳላህ ነበር። ሳላህ የደብሮይነ እድሜ አካባቢ ያለ ነው። አንድ አመት ነው ልዩነታቸው። ሳላህ 33 አመት ይሆነዋል የውድድር ዘመኑ ሲያልቅ፣ ደብሮይነ 34 አመት ይሆነዋል። ሳላህ ለምን እንደዚህ ጥሩ ተጫወተ? ኬቨን ደብሮይነ ለምን ጥሩ አልተጫወተም? ነገሩ እድሜ ከሆነ ካልን እድሜ individual ነገር ነው። ለሁሉም ተጫዋች የሚሰራ አይደለም የእድሜ ጉዳይ። ለምሳሌ ዌይን ሩኒ ለመጨረሻ ጊዜ በቻምፒየንስ ሊግ ሲጫወት ያየነው 2016 ላይ ነው። የዛሬ ስንት አመት? 9 አመት። ሉካ ሞድሪች በ40 አመቱ ይኸው ለሌላ ቻምፒየንስ ሊግ እየተጫወተ ነው። በሞድሪች እና በሩኒ መካከል የአንድ ወር የእድሜ ልዩነት ነው ያለው። አንድ ወር ነው የሚለያዩት በእድሜ። የሪያል ማድሪድ በቀደም የሚገርም ጎል አስቆጠረ እንዲያውም እና አንቸሎቲ ስለ ሌላ በ40 አመቱ ስለተጫወተ ተጫዋቻቸው እየጠቀሱ ያነጻጽሩታል። እንደ ማልዲኒ፣ እንደ ኮስታ ኩርታ ምናምን እያሉ በሚላን ላብራቶሪ እገዛ እነዚህ ተጫዋቾች የተጫዋችነት የእግር ኳስ ሕይወታቸው እስከ 40 እስከ 41 ዓመት ድረስ ገፍቶ ስለነበር፣ so እድሜ ካልን ለሁሉም አይሰራም ማለት ነው። የሳላህን አንስተን ከደብሮይነ ጋር ካነጻጸር ልክ ነው፣ ተቀራራቢ ነው እድሜያቸው። ግን ሞድሪችን ካነሳን አንድ አስፈላጊ ነጥብ ግን አለ። አንዳንድ ተጫዋቾች በጨዋታ ባህሪያቸው የተነሳ እስከ 38 ዓመታቸው ብቃታቸው ብዙ ሳይወርድ ሊጫወቱ የሚችሉ ተጫዋቾች አሉ። አጨዋወታቸው የበለጠ technical ከሆነ ደብሮይነ የቴክኒካዊ አጨዋወትና የአካላዊ አጨዋወት ውህድ ነው። እንዲሁ ስታዩ ለምሳሌ ሞድሪች እንዳነሳሁት የ40 አመቱ ሆኖ ያው ጨዋታ አይጀምርም፣ እንደምናውቀው ብዙ ጨዋታዎች ላይ አይጀምርም። Maybe 40% በሚሆኑ የሪያል ማድሪድ ጨዋታዎች ላይ ነው የሚጀምረው። ሁሉም ጨዋታ ላይ የሚጀምር ተጫዋች አለመሆኑንም ከግምት ማስገባት እና በብዙዎቹ ጨዋታዎች ላይ የመጨረሻዎቹን 20 ደቂቃዎች ወይ 15 ደቂቃዎች ወይ ግፋ ቢል 30 ደቂቃ የሚጫወት ተጫዋች መሆኑንም ማስተዋል ያስፈልጋል። ግን አንድ የሚለየው ነገር ደብሮይነ የብቃቱ ከፍታ ላይ በነበረበት ጊዜ የባላጋራ ቡድን ተጫዋቾችን ኳስ drive እያደረገ እየገፋ ሲገሰግስ ነው የምናስታውሰው። ኃይለኛ engine ያለው ተጫዋች ነው። አጨዋወቱ ራሱ አካላዊ ኃይልን የሚፈልግ ነው። ሞድሪች ሁሌ እንደዚህ አይነት ተጫዋች አልነበረም። ሞድሪች የበለጠ technical፣ የበለጠ passer ተጫዋች ነው የነበረው። የበለጠ ስል ከደብሮይን የበለጠ ማለት ሳይሆን የጨዋታው የእሱ ዋናው component physicality አይደለም። ደብሮይነ ግን በጣም አስፈላጊ physical element ነበረው ጨዋታ ውስጥ። አሁን እሱ እየጠፋ መጥቷል። ምክንያቱም በተደጋጋሚ ጉዳቶች ምክንያት ባለፉት አመታት፣ አሁን ለምሳሌ ያለፈውን የውድድር ዘመን ግማሹን አልተጫወተም። የመጀመሪያው የበርንሌይ ጨዋታ ላይ 30 ደቂቃ ተጫወተ፣ ተጎድቶ ወጣ። ከኒውካስል ጋር በውድድር ዘመኑ አጋማሽ በጥር በተደረገ ጨዋታ ነው የተመለሰው። 6 ወር አልነበረም ሜዳ ውስጥ። ግን ባለፉት አመታት እንደዚህ ተከታታይ በ33 አመቱም አንድ ተጫዋች አካላዊ ውስንነቶች ይኖሩታል። የድሮ አይነት ኃይል አይኖረውም። ግን እዚህ ላይ ደግሞ የተጠራቀሙ፣ ለረጅም ጊዜ የተደራረቡበት፣ መጨረሻ ላይ አሁን እንደዚህ አካላዊ ኃይሉን የቀነሱበት ጉዳቶች ግን ነበሩ። ላለፉት አመታት በተደጋጋሚ የተከሰቱ ጉዳቶች ናቸው እነዚህ። ደግሞ ቀስ እያለ እግር ኳስ የወጣቶች ወደ መሆን እየሄደ ነው። ልምድ አይገባም ማለትም ባይሆን ለምሳሌ ማንቸስተር ዩናይትድ 2009 ላይ አሌክስ ፈርጉሰን ከመልቀቃቸው በፊት ቡድን ውስጥ ላለ እድሜው ከ26 ዓመት በላይ ለሆነ፣ ደግሞ ገበያው ላይ ላለ እድሜው 26 እና ከዛ በላይ ለሆነ ተጫዋች ከፍተኛ ደሞዝም ከፍተኛ የዝውውር ሂሳብም አልከፍልም የሚል ፖሊሲ ጀምሮ ነበር። አርሰናል ከድሮ ጀምሮ እድሜያቸው ከ27 ዓመት በላይ የሆኑ ተጫዋቾች ያለማስፈረም ፖሊሲ ነበረው። በተለይ outfield ተጫዋቾች ከሆኑ። ግብ ጠባቂ ሌማንን እንኳን በ33 ዓመቱ አምጥቶታል። ግን ከ27 ዓመት በላይ የሆነ outfield ተጫዋች አያስፈርምም። ቼልሲ ደግሞ average ኡን አወረደው ጭራሽ። እንደምታውቂው አሁን ሰዎቹ ከመጡ በኋላ ብዙዎቹ ተጫዋቾች ወጣቶች ናቸው። ሊቨርፑል ባለፉት 9 ዓመታት እድሜው 27 ዓመት እና ከዛ በላይ ለሆነ ተጫዋች ሁለት ጊዜ ብቻ ነው የዝውውር ሂሳብ የከፈለው። ቶተንሃም ለመጨረሻ ጊዜ እድሜው 27 ዓመትና ከዛ በላይ ለሆነ ተጫዋች የዝውውር ሂሳብ የከፈለው ከ5 ዓመት በፊት ነው። ባለፈው የውድድር ዘመን በፕሪምየር ሊግ እድሜያቸው 30 ዓመት በላይና 30ና ከዛ በላይ የሆኑ 117 ተጫዋቾች ብቻ ነው የነበሩት። ከ2008 በኋላ አነስተኛው ነው። እግር ኳስ የበለጠ የወጣቶች መሆን ጀምሯል። የበለጠ energy መሆን ጀምሯል። ደብሮይነ ደግሞ እድሜው ብቻ ሳይሆን ግን ያለፉት ተከታታይ አመታት ጉዳቶችም ተጠራቅመው አሁን እንዳለዘቡት ማየት ይቻላል። Decline ኑ በግልጽ የሚታይ ነው እና ይሄ ተጫዋች የበቀደሙን አይነት ጨዋታ፣ የሊቨርፑል ሲቲን አይነት ጨዋታ የሚወስን ተጫዋች ነበር። እንዲህ አይነት ጨዋታዎች ላይ ነግሶ የሚወጣ ተጫዋች ነበር። በቀደም አንድ shoot አለው በተደጋጋሚ እንደው እንደ ስላቅ social media ላይ ሲንሸራሸር የምታየው፣ ትዊተር ላይ ሲንሸራሸር የምታየው፣ ወደ ጎል መታ፣ ግን ወደ ማዕዘን ምት መምቻው አካባቢ ነው የሄደው። የድሮ ሀሳብ የለም። ግን በአብዛኛው እኔ physical ነው ነው የምለው። አሁን creativity ው በጣም ቀለል ባሉ ጨዋታዎች፣ ሲቲ ከፍተኛ ብልጫ እንዲወስድባቸው የምንጠብቅባቸው ጨዋታዎች አሉ አይደለም፣ ላለመውረድ ከሚጫወቱ ቡድኖች ጋር የሚደረጉ አይነት ጨዋታዎች ላይ አሁንም ቢሆን የጎል እድል በሚገባ መፍጠር የሚችል ነው። እኔ አንድ ደብሮይነን በተመለከተ ሁሌም የሚያስገርመኝ ነገር አንዳንድ ተጫዋቾች ለምን አልተሞከረም ብዬ የምገረምበት ማለት ነው። ለምሳሌ አንዳንድ ተጫዋቾች የተለያዩ ሚናዎች ላይ ሲሞከሩ ታያለሽ። ልክ የደብሮይን አይነት energy እየጠፋ ሲመጣ ጥሩ passer መሆን ይችላል አይደለም? ምክንያቱም በቴክኒክ በጣም ትልቅ ተጫዋች፣ የላቀ ተጫዋች ነው። ለምን ጠለቅ ያለ ቦታ ወስዶ እንዳልተጫወተ አላቅም። አንዳንድ ሙከራዎች ለምን እንዳልተደረጉ አላቅም። እንደምታውቂው ጓርዲዮላ የተጫዋቾች ቦታን ይለውጣል እና ብዙ energy ይጠይቃል። 6 ቁጥር ሆኖ መጫወትም energy ይጠይቃል። 6 ቁጥር መሆን እንኳ አይችልም፣ ጥሩ tackler አይደለም። ግን ለምን ጠለቅ ያለ የ trequartista፣ የማን የ regista፣ ጣሊያኖች regista የሚሉት ያንን ቦታ ይዞ እንዳልተጫወተ አላቅም። ጠለቅ ያለ ልክ እንዴት ልበልሽ እንደ ፒርሎ አይነት የፈለገውን አይነት pass ማቀበል የሚችል ተጫዋች ስለሆነ ተሞክሮ ባየው ደስ ይለኝ ነበር። የበለጠ ልክ እንደ ቶኒ ክሩስ ልበልሽ እንደዛ አይነት የቶኒ ክሩስ አይነት ሚና ይዞ ቢጫወት፣ የቶኒ ክሩስ አይነት vision አለው። የቶኒ ክሩስ አይነት የ pass መለያየቶች አሉት። አጫጭር ኳስ፣ ረጃጅም ኳስ፣ የአግድሞሽ ኳስ፣ መሬት የያዘ ኳስ፣ ረጅም ኳስ፣ ሁሉንም መጫወት የሚችል። ምናልባት ወደ ሴሪያ ሄዶ እዛ ቦታ ላይ ሲጫወት ባየው ደስ ይለኛል ኬቨን ደብሮይነን። ምክንያቱም ሜሲንም ክርስቲያኖንም ሌሎቹንም ረጅም ጊዜ በትልቅ ደረጃ የተጫወቱ ተጫዋቾችን ካየን ከ15 ዓመት በፊት የነበሩትን አሁን በጣም የተለያዩ ተጫዋቾች ናቸው። ፈጣን የክንፍ ተጫዋቾች ነበሩ የሆነ ጊዜ። ክርስቲያኖ እድሜው እየገፋ ሲሄድ የበለጠ የሳጥን አጥቂ ሆነ። ሜሲ የበለጠ 10 ቁጥር ሆነ፣ የበለጠ creative ሆነ፣ ያኛው የበለጠ ጎል አስቆጣሪ ሆነ። በአካላቸው ላይ ያለው ለውጥ እየተስተዋለ እንደ ተጫዋች ያላቸው አይነት ይቀየራል። ግን ደግሞ አካላቸው የሚፈቅድላቸውን ነገር ወደ ማድረግም ይሄዳሉ እና እንዲህ አይነት ነገር ላይ አልተሞከረም። ደብሮይን እንደኔ የተለመደው ቦታ ላይ ነው የሚጫወተው ሁሌም እና ምናልባት ልክ ከእንግሊዝ ይልቅ አነስ ያለ intensity ወዳለበት ሊግ ቢሄድ፣ ወደ ሴሪያ ሄዶ እንደዛ አይነት ቦታ ላይ ቢጫወት ያ ቴክኒካዊ ችሎታ ያለው ተጫዋች ይመስለኛል። ያ የድሮ burst ከጠፋ፣ እንዲህ ጥሶ ሄዶ ማለፍ የሚችልበት አካላዊ ውስንነት ከገጠመው እዚህ አይነት ቦታ ላይ ቢጫወት ደስ ይለኛል። ለማንኛውም በዚህ ውድድር ዘመን 57% ብቻ በሚሆኑ የማንቸስተር ሲቲ ጨዋታዎች ላይ ነው የጀመረው። 57 ከጉዳት ነጻ በሆነበት ጊዜ ብቻ ብንወስድ፣ የተጎዳበት ጊዜ የተጎዳበት ጊዜ ነው። ባለፉት 9 የውድድር ዘመኖች በአንድ የውድድር ዘመን ላይ ብቻ መሰለኝ ከ70% በታች ጨዋታ ይጀምር፣ ከ70% በታች ጨዋታ ይጀምር፣ 57% ነው በዚህ የውድድር ዘመን። አነስተኛው 70% ነው። 2018-19 ላይ አንድ ቦታ ሳይ ያኔም ሁለት የጉልበት ጉዳቶች ስለነበሩበት ነው ብዙ እንደተፈለገው ያልተጫወተው። ከበፊቱ የበለጠ ያነሰ ነው tackle የሚወርደው፣ ከበፊቱ ያነሰ ፍጥነት ነው ያለው እና በቃ የሲቲን መውደቅ፣ በዚህ የውድድር ዘመን የገጠመውን መውደቅ እና ኬቨን ደብሮይኔ የደረሰበትን የብቃት ማሽቆልቆል ስታይ አብሮ የሚሄድ አይነት የሚመስል ነው። ግን አንድ ሳምሊ የሚባል ሁሌም በሲቲ ጉዳዮች ላይ ዘገባ ሲያወጣ የምንጠቅሰው አንድ ሰው ምን አለ? ግን ይሄ ነገር በትልልቅ ጨዋታዎች ላይ ተጫዋቹን እየቀየረ የማስወጣት ነገር ዘንድሮ ብቻ የጀመረ እንዳይመስላችሁ ይላል። አምናም እኮ ማድረግ ጀምሮ ነበር ጓርዲዮላ። ለምሳሌ አምና ከማንቸስተር ዩናይትድ ጋር በነበረው ጨዋታ 3-1 ሲያሸንፍ ሲቲ በጨዋታው ላይ ልዩነት የፈጠረው ፊል ፎደን ነው። እሱ ጥሩ አልነበረም። ግን ደግሞ ከአንድ ሳምንት በኋላ በአንፊልድ በተደረገውና 1-1 ባለቀው ጨዋታ ላይ ጓርዲዮላ ቀይሮ አስወጥቶት ነበር። ትልቅ ጨዋታ ነው። ያኔ ሁለቱም ለዋንጫ ይጫወቱ የነበሩ ናቸው። ተናደደ ተቀይሮ ሲወጣ፣ ተመናጭቆ ነው የወጣው። ግን ለምሳሌ ከአርሰናል ጋር በነበረው ጨዋታ አልጀመረም እና ይሄ በፊት የሚታሰብ አልነበረም ይልና ምን ያነሳል? ባለፈው የውድድር ዘመን በኤፍኤ ካፕ ፍጻሜም ከማንቸስተር ዩናይትድ ጋር እየተመሩ ማለት ነው ወደ ጨዋታው መመለስ በሚያስፈልጋቸው ጊዜ ቀይሮ አስወጥቶት ነበር። ባለፈው የውድድር ዘመንም በሁለተኛው የውድድር ዘመን አጋማሽ ከጉዳቱ ከተመለሰ በኋላ 10 assist ቢያስመዘግብም እና በፕሪምየር ሊግ ሶስተኛው ብዙ assist ያደረገው ተጫዋች ቢሆንም፣ ብዙ ጊዜ አመልጦት ማለት ነው፣ 6 ወር አመልጦት ቢሆንም፣ ግን አንዳንድ ቁልፍ ጨዋታዎች ላይ፣ የበለጠ intense የሆኑ ጨዋታዎች ላይ ግን እየቀየረ ሲያስወጣው እናይ ነበር። አሁን የተጀመረ አይደለም። ምን ማለት ነው? Decline ኑ ቆይቷል ከጀመረ እንደ ማለት ነው። እና የሳምሊ logic ምንድን ነው መሰለሽ? 2022/23 የውድድር ዘመን ሲቲ የ treble አሸናፊ በነበረበት ጊዜ ከመጨረሻዎቹ ጨዋታዎች ላይ በተሟላ አካላዊ ዝግጅት ላይ ሳይሆን ጭምር ቀርቶ ታሪካዊ season ስለነበር ብዙዎቹን ጨዋታዎች ይጀምር ነበር እና የሆነ ሰዓት ላይ የሰው ሰውነት በቃኝ የሚልበት ጊዜ አለ። የቻምፒየንስ ሊግ ፍጻሜ ላይ በቃኝ አለ። ተቀይሮ ወጣ እኮ፣ ፊል ፎደን ተቀይሮ ገባ። ከዛ በኋላ ኢንተርን ባሸነፉበት ጨዋታ ማለት ነው። የዛ ውጤት ሳይሆን አይቀርም። በዛ የመጨረሻዎቹ 3 ወራት ላይ በከፈለው ከፍ ያለ physical investment ምክንያት ሳይሆን አይቀርም ይላል። እና ፔፕ ምን ይላል? ምንም ቢሆን አለ፣ አንድ መኪና ካላችሁ ወስዳችሁ የሆነ ነገሩን ካስቀየራችሁት ተመሳሳይ መኪና አይሆንም። ኬቨን ደብሮይንም ከጉዳቱ በኋላ ተመሳሳይ አይደለም አለ። ጉዳቱ የተጠራቀሙ ናቸው። የሆነ ነገሩ ቢቀየር ያ መኪና በቃ ሌላ መኪና ነው የሚል አስተያየት ሰጥቷል። እና ታላቅ ታላቅ ተጫዋች ነው።
ግን የአንድ ታላቅን ተጫዋች የመጨረሻ ወራት እያየን ይመስላል። ሲቲ ያው ብዙ senior ተጫዋቾች ሊሸኝ ይችላል፣ ግን ይሄኛው ኮንትራቱም የሚታደስለት አይመስልም። ባለፈውም ወደ ሳውዲ ሊሄድ ይችላል የሚሉ ወሬዎች ነበሩ። እሱም የከጀለ ይመስል ነው። እዛ እኮ አንድ አመት ብጫወት እስካሁን 15 አመት ተጫውቼ ከሰራሁት ገንዘብ የበለጠ ሰራለሁ ሲል ነበረ። በኋላ በሲቲ ለመቆየት ወሰነ። ፔፕም አይ ልልቀቅ ብሎ አልጠየቀኝም እንደዚህ የሚል መልስ ሰጥቶ ነበር። አሁን ግን ምንም እንኳ በተደጋጋሚ መቆየት ፈልጋለሁ በሲቲ፣ ኮንትራቴን ማራዘም ፈልጋለሁ ቢልም፣ ቢቆይ እንኳን የድሮ ደብሮይነን አይሆንም። ግን የሚቆይ አይመስለኝም። ፔፕ ራሱ አሁን አንጋፎቹ ተጫዋቾችን በተመለከተ በግልጽ ነው እየተናገረ ያለው። የእድሜን ጉዳይ ራሱ ምንም ነገር ዘላለማዊ አይደለም እና መጨረሻ ላይ ረጅም ጊዜ ይህንን ሀሳብ ለመቀበል ሲያመነታ ቢቆይም በቃ የአንድ cycle መጨረሻ መሆኑን በቀደም ከማድሪድ ጨዋታ በኋላ ተናግሯል። በቀደም ደግሞ እኔ በስም ጠቅሶ ስለተናገረ ብቻ ደብሮይነ አለና ምናልባት ናታን ብሎ ናታን አኬን የጠቀሰው፣ ከነሱ በስተቀር ሌሎቹ የኛ የወደፊቱ ተጫዋቾች ናቸው አይነት ነው መልእክት ነው ይሄ። በአንድ በኩል ከነሱ በስተቀር፣ ከነ ደብሮይነ በስተቀር ታላቅ ተጫዋች ነው። ፔፕም በሚገባ ዋጋውን ያውቃል፣ ምን ያህል ጠቃሚ ተጫዋች እንደነበር ያውቃል። ግን በፕሪሚየር ሊግም ስላየናቸው ደስ ከሚሉን ተጫዋቾች መካከል አንደኛው ነው። ግን የእሱ የላቀ ደረጃ ተጫዋችነት መጨረሻ አካባቢ ያለን ይመስላል።